ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናሌ ተከታታዮች፣ ዛሬ ይዤላችሁ የመጣሁት ሰባት ምርጥ የ action ፊልሞችን ሲሆን በባለፈው ቪዲዮ አምስት ምርጥ የህንድ ፊልሞችን አቅርቤላችሁ ነበር። ዛሬ ደግሞ ሰባት ምርጥ action ፊልሞችን ይዤላችሁ መጥቻለሁ። ለቻናሌ አዲስ የሆናችሁ subscribe ማድረግ እንዳትረሱ። አብራችሁኝ ቆዩ። በሰባተኛ ደረጃ ላይ ያስቀመጥኩላችሁ Fast and Furious 8 ሲሆን ይህ ፊልም 2017 አፕሪል 4 ላይ ነው ለእይታ የበቃው። ፊልሙ የ2 ሰዓት ከ29 ደቂቃ የእይታ ጊዜ ሲኖረው ዳይሬክተሩ ኤፍ ጋሪ ሲሆን ፕሮዲውሰሩ ደግሞ ቪን ዲዝል ናቸው። ለዚህ ፊልም ብቻ 200 ሚሊዮን የአሜሪካ ዶላር ወጥቶበታል። በስድስተኛ ደረጃ ላይ ያስቀመጥኩላችሁ Venom የሚለውን ፊልም ሲሆን ፊልሙ በ2018 October 3 ላይ ነው ለእይታ የበቃው። ይህ ፊልም የ2 ሰዓት ከ20 ደቂቃ የእይታ ርዝማኔ ያለው፣ ዳይሬክተሩ ሩበን ፍሊንቸር እና ፕሮዲውሰሩ ደግሞ ኤቪ ናቸው። ለዚህ ፊልም ብቻ ከ100 ሚሊዮን እስከ 116 ሚሊዮን በጀት ወጥቶበታል። በአምስተኛ ደረጃ ላይ ያስቀመጥኩላችሁ Tenet የሚለውን ፊልም ሲሆን ፊልሙ በ2020 August 12 ላይ ነው ለእይታ የበቃው። ፊልሙ የ2 ሰዓት ከ30 ደቂቃ የእይታ ጊዜ ሲኖር ዳይሬክተሩ ክሪስቶፈር ኖላን እና ፕሮዲውሰሩ ደግሞ ኢማ ቶማስ ናቸው። ለዚህ ፊልም ብቻ 200 ሚሊዮን የአሜሪካ ዶላር በጀት ወጥቶበታል። በአራተኛ ደረጃ ላይ ያስቀመጥኩላችሁ ጆከር የሚለውን ፊልም ሲሆን ፊልሙ በ2019 October 2 ላይ ነው ለእይታ የበቃው። ፊልሙ የ2 ሰዓት ከ2 ደቂቃ ርዝመት ሲኖረው ወይም የእይታ ጊዜ ዳይሬክተሩ ቱድ ፊሊፕስ እና ፕሮዲውሰሩ ደግሞ ብራድሊ ኩፐር ናቸው። ለዚህ ፊልም ብቻ 55 ሚሊዮን የአሜሪካ ዶላር በጀት ወጥቶበታል።
በሶስተኛ ደረጃ ላይ ያስቀመጥኩላችሁ Bad Boys for Life የሚለውን ፊልም ሲሆን ፊልሙ January 7 2020 ላይ ነበር ለእይታ የበቃው። ፊልሙ የ2 ሰዓት ከ4 ደቂቃ የእይታ ጊዜ ሲኖረው ዳይሬክተሩ ቢላል ፋላህ እና አዲል ኢል አረቢ ናቸው። ለዚህ ፊልም ብቻ 90 ሚሊዮን የአሜሪካ ዶላር በጀት ወጥቶበታል። በሁለተኛ ደረጃ ላይ ያስቀመጥኩላችሁ Extraction የሚለውን ፊልም ሲሆን ፊልሙ 2020 አፕሪል 24 ላይ ነበር ለእይታ የበቃው። ይህ ፊልም የ1 ሰዓት ከ56 ደቂቃ የእይታ ጊዜ ሲኖረው ዳይሬክተሩ ሳም ሃርግሬቭ ሲሆን ፕሮዲውሰሩ ደግሞ ክሪስ ሄምስወርዝ፣ ፒተር እና ሌሎችም ለዚህ ፊልም ላይ ተሳትፈዋል። ለዚህ ፊልም ብቻ 65 ሚሊዮን የአሜሪካ ዶላር በጀት ወጥቷል። በአንደኛ ደረጃ ላይ ያስቀመጥኩላችሁ Money Heist የሚለውን ተከታታይ ፊልም ሲሆን ይህ ፊልም በ2017 May 2 ላይ ነበር በኔትፍሊክስ ለእይታ የበቃው። ይህ ፊልም አራት season ሲኖረው አምስተኛው season ደግሞ October፣ አሁን ያለንበት ዓመተ ምህረት 2021 ላይ October 5 ላይ ይለቀቃል ተብሎ በጉጉት ይጠበቃል። ለዚህ ፊልም ዳይሬክተሮቹ ጀሱስ ካልሜራ፣ ፈርናንዶ ካዮ እና ካርሎስ ሱዋሬዝ ናቸው። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። እንዳቀርብላችሁ የምትፈልጉት ፊልም ካለ comment ላይ አስቀምጡልኝ። ቪዲዮ ከተመቻችሁ like፣ share አድርጉ። ለቻናል አዲስ የሆናችሁ ካላችሁ ደግሞ subscribe ማድረግ እንዳትረሱ። አዳዲስ ቪዲዮ እንዲደርሳችሁ የደወል ምልክቷን ተጫኑ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ቻው።